አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ አሁን ያለሁት ጂንካ ከተማ ጃሚዕ ሰላም ወይም መስጂድ ጃሚዕ ሰላም የሚባል መስጂድ ውስጥ ነው ያለሁትና ይህን መስጂድ እንደምታዩት በጣም ያምራል፣ ውበት አለው። መስጂዱን የገነቡ ወንድሞች እህቶች፣ አህለል ኸይሮች አላህ ስብሐነሁ ወተዓላ በኸይር ሚዛናቸው አላህ ያስፈርላቸው፣ አላህ ይቀበላቸው። ይህ ነው ሙእሚን ወይም ዲን እስላም። የረሱል ሰለላሁ ዐለይሂ ወሰለም አንድ ሐዲስም ትዝ አስባለኝ። ያ ምንድን ነው? ሙሽሪኮች ረሱልን ሰለላሁ ዐለይሂ ወሰለም ይህን ተውሂድን አቁም፣ ይህን ላኢላሃ ኢለላህ ብለህ ማስተማርህን አቁም፣ ይህን ካቆምክ እኛ ስልጣን እንሰጠሃለን፣ ሀብት እንሰጠሃለን፣ ሴትም ከፈለክ ቆንጆ ልጃገረዶችን ፈልገን እንሰጠሃለን፣ የምትፈልገውን ሁሉ እናመቻችልሃለን። ብቻ ግን ላኢላሃ ኢለላህ የሚለው ነገር አቁም፣ ከአንድ አላህ በስተቀር በእውነት የሚመለክ ማንም ምንም የለም የሚለውን አስተምሮትን አቁም እንጂ ሁሉን ነገር እናመቻችልሃለን ብሎ ሲሏቸው ምን ብሎ መለሱ ረሱል ሰለላሁ ዐለይሂ ወሰለም? ፀሐይን በቀኝ እጄ ቢያስጨብጡኝ፣ ጨረቃን በግራ እጄ ቢያስጨብጡኝ እና አሁን ያስኩትን ተውሂድን አቁም ቢሉኝ በፍጹም አላቆምም፣ ተውሂድን በየቦታው አስተምራለሁ ብሎ ምን አሉ? ተውሂድን አስተምራለሁ አሉ፣ አስተላልፋለሁኝ አሉ። እስከ ድረስ እኔ በሐያት እስካለሁኝ ድረስ እያንዳንዷን የፀጉር ቤት፣ እያንዳንዷን የሳር ቤት፣ የእንጨት ቤት፣ የጭቃ ቤት፣ የድንጋይ ቤት፣ እያንዳንዱ ቦታ ተውሂድን አስገባለሁ። ይህንም በማስተማር እሞታለሁ እንጂ ተውሂድንም አላቆም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይህን ሐዲሳቸው ጂንካ ማለት እንግዲህ ለአብዛኞቻችሁ የት አካባቢ ነው ልትሉ ትችላላችሁ፣ የት ነው የሚገኘው ልትሉ ትችላላችሁ። ጂንካ በደቡብ ኢትዮጵያ ጫፍ ላይ ጠረፍ ላይ ያለ ነው። ጂንካ በዙሪያው የፈረንጅ መዓት የሚጎርፍባት ሀገር ነች። የፈረንጅ ብዛት ይጎርፋል። የሚጎርፉት ለምንድን ነው? ይሄ ሐመር፣ ሙርሲ፣ በና የተለያዩ ብሔረሰቦች አሉ። ራቆታቸውን የሚሄዱ የተለያየ የሆነ ባህል አዳ ያላቸው አሉ። ያን ለመጎብኘት ብሎ ይመጣሉ። ወደዚህ ቦታ ሰው ሲያስብ እንዲሁ እነዚህን ለመጎብኘት ለማየት እንጂ ዲን እስላም አለ፣ ተውሂድ አለ። ረሱል ሰለላሁ ዐለይሂ ወሰለም ሲታገሉለት የሞቱለት፣ የቆሰሉለት፣ የደሙለት፣ የተሰደዱለት ተውሂድ እዚህ ሀገር ላይ አለ ብሎ ማሰብ ሩቅ ሊሆን ይችላል ለአንዳንዶቻችሁ ማቴ ነው። አሁን ያለንበት መስጂድ መስጂድ ጃሚዕ ሰላም ይባላል። በዚህ መስጂድ ላይ መድረሳዎች አሉ እንደምታዩቸው። በእነዚህ መድረሳዎች ቁርአን ይቀራል፣ ሐዲስ ይቀራል፣ ዓቂዳ ይቀራል፣ ፍቅህ ይቀራል። ብዙ የዓቂዳ ክታቦች ይቀራሉ መስጂድ ውስጥም መድረሳ ውስጥም። ሱብሃንአላህ በአይኔ ያየሁት ነውና ብዙ መሳጅዶች አሏቸው። ብዙ የአኺራ ወንድሞች እህቶች አሉ በዲናቸው ጠንካራ የሆኑ፣ እንዲሁም ከነዚህ ከተለያዩ ብሔር ብሔረሰቦች የሚሰልሙ ብዙ ወንድሞች እህቶች አሉ። እየሰሉ በአቂዳቸው ጠንካራ የሆኑ ብዙ የአቂዳ ክታቦችን የቀሩ አሉና ፈሊላሂ አልሐምዱ ወሽኩር። የረሱል ሰለላሁ ዐለይሂ ወሰለም እኔ ዓቂዳን ለዓለማዊ ጥቅማ ጥቅም ብዬ ላኢላሃ ኢለላህን ልተውላችሁ ይቅርና እሞትለታለሁኝ፣ እያንዳንዱ ቦታ እያስተማርኩኝ እሞታለሁ እንጂ በፍጹም አልተውም ያሉት፣ አዎ ሰደቀ ረሱሉላህ ሰለላሁ ዐለይሂ ወሰለም። ይኸው ላኢላሃ ኢለላህ ዓቂዳ እስላም እያንዳንዱ ቤት እየገባ ነው፣ እያንዳንዱ ብሔረሰብ ውስጥ እየገባ ነው። አልሐምዱሊላህ ከበና ብሔረሰብ የሰልሙ ወንድሞቻችን አግኝተናል። በዓቂዳቸው ጠንካራ ነው። ከአሪ ብሔረሰብ፣ ከጸማይ ብሔረሰብ፣ ከሙርሲ ብሔረሰብ፣ ከተለያዩ ብሔር ብሔረሰቦች ለዲኑ ሐማሳ ያላቸው ፍቅር ያላቸው ለላኢላሃ ኢለላህ እንተጋለን እንሰራለን ቢሉ ብዙ ወንድሞችን አይተናል። ይህ የረሱል ሰለላሁ ዐለይሂ ወሰለም ትልቁ ምኞታቸው የነበረ ነው። ተሳክቶሎታል። የአላህ መልእክተኛ ሆይ አላህ ስብሐነሁ ወተዓላ የእርሶን አማና ተቀብለን ካደረሱትና ከሚያደርሱት በሐቂቃ ላኢላሃ ኢለላህን ዓቂዳን ይዘውን ዓቂዳን ለሁሉም ማህበረሰብ በየገጠር በየከተማው ከሚያስተጋቡ ከሚያስተላልፉ አላህ ያድርገን። ስለዚህ ወንድሞች እህቶች፣ እኛም በያዝን ባለን አቅም በገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ ጃህ ያለው ስልጣን ያለው በስልጣኑ ይህን ላኢላሃ ኢለላህ በእያንዳንዱ ብሔር ብሔረሰብ ውስጥ ልናስገባው ይገባል እላለሁኝ። በሰማነው የምንሰራ ሰው አላህ አድርገን፣ የዲኑን አማና በየቦታው የምናስተጋባ አላህ አድርገን። ጫፍ ጫፍ ገጠር ላይ ያላችሁ በየገጠራ ገጠሩ ያላችሁ ወንድሞች እህቶች ማዕነዊያችሁ ጠንካራ ይሁን፣ ሞራላችሁ ጠንካራ ይሁን። እስላምን ለሁሉም አስተላልፉ። ላኢላሃ ኢለላህ ለሁሉም ልታስተጋቡ ይገባል። ሱብሃነላህ። ትናንትና አንድ መድረሳ ዘይሬ ማለት ነው እዚሁ ጂንካ ውስጥ ልጆችን ጠየኳቸው። ፈረንጆች በብዛት ወደ እናንተ ይመጣሉ፣ ለምንድን ነው የሚመጡት ብዬ ስጠይቃቸው ምን ብሎ መለሱልኝ? እምነታቸውን ለማሰራጨት ነው የሚመጡት አሉ። ሱብሃነላህ። የእነሱ የተሳሳተ አመለካከት እምነትን ህዝቡ ላይ ለማሰራጨት ይመጣሉ። እናንተሳ እኛ ጠንክረናል ያሉት ቁርአን ሲቀሩ ነበር ያገኟቸውና ሁላችን በየገጠሩ ያሉትን ከመሀል ከተማ ሩቅ ያሉትን በዲናቸው ጠንካራ እንዲሆኑ፣ በአቂዳቸው ጠንካራ እንዲሆኑ ልናስገነዝባቸው ይገባል። የምዕራባውያን የተንኮለኞችን ተንኮልም ልናስረዳቸው ይገባል ያለውኝ። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።